በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ። ሰማያዊት መንግሥቱን ላወረሰን፣ ሰማያዊት ክብርን ለሰጠን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይግባውና፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ይህን መስመር የምትከታተሉ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ከመከራ ሥጋ ከመከራ ነፍስ ጠብቆ መከራውን አርቆ ለዚህ ዕለትና ለዚህ ሰዓት ለዚህ ዓመት እንኳን አደረሰን አደረሳችሁ። ዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርት ርዕስ የተዘጋጁት ከሙሽራው ጋር ወደ ሰርጉ ቤት ገቡ በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ እንማማራለን። እግዚአብሔር አምላካችን ሰማያዊት ጫጉላውን መንግሥተ ሰማያትን በብዙ ምሳሌ እየመሰለ ወንጌልን በሚያስተምርበት ጊዜ ብዙ ምሳሌ መስሎ ካስተማራቸው አንዱና ዛሬ የምንማማርበት የወንጌል ክፍል የማቴዎስ ወንጌል ምዕራፍ 25 ቁጥር 10 ላይ ያለ ኃይለ ቃል ነው። ወቦአ እልኩ እለ ድልዋት ምስሌሁ ውስተ ከብካብ፣ የተዘጋጁት ከሱ ጋራ ወደ ሰርጉ ቤት ገቡ ብሎ ይናገራል። ይህ ሰርግ አሁን የምናየው ሰርግ በዓለም ካሉት ሰርግ የተለየ ዝግጅት የሚጠይቅ፣ ሙሽራውን ማክበር የሚጠይቅ፣ ከአንድ ጊዜ በኋላ በሌላ ጊዜ የማይገኝ የማይደጋገም ሰርግ፣ ለአንድ ሰዓትና ለአንድ ጊዜ ብቻ የሚገኝ፣ ጊዜ የሚያስፈልገው፣ ሰዓት የሚያስፈልገው፣ ከሰዓት በኋላ የማይገኝ፣ በአግባቡ ልንጠቀምበት የሚገባ ጥሪና ሰርግ እንደሆነ ይነግረናል። የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ጀምረን ስንመለከት እንዲህ ብሎ ይናገራል። ትመስል መንግሥተ ሰማያት ዐሥሮነ ደናግለ እለ ነሥአ ማኅትዊሆን ወወፅአ ለቀበላ መርዓዊ። መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የወጡ 10ሩን ደናግል ትመስላለች። ወእምኔሆን አምስቱ አብዳት፣ ከእነሱ መካከል አምስቱ ሰነፎች ናቸው። ነሢኦን መብራታቸውን ይዘው ነገር ግን ዘይት አልያዙም ነበር። ወአምስትሰ ጠባባት፣ አምስቱ ግን ልባሞች ናቸው። መብራታቸውንና ዘይታቸውን ይዘው ነበረ ይላል። ስለዚህ መብራታቸውንና ዘይታቸውን የያዙ አምስት ልባሞች፣ መብራታቸውን ብቻ የያዙ ዘይት ያልያዙ ደግሞ አምስት ሰነፎች። በጥቅሉ ሙሽራውን ለማክበር የሙሽራው አጃቢ ሚዜ ለመሆን 10 ቆነጃጅት እንደተጠሩ ሙሽራውን ለመቀበል እንደወጡ ይነግረናል። ስለዚህ እነዚህ 10ሩም ጥሪውን አክብረው ሂደዋል። ግን አምስቱ ዝግጅት ያነሳቸው፣ መብራት ብቻ የያዙ፣ ዘይት ያልያዙ፣ በአግባቡ ያላሰቡበት፣ በአግባቡ ያልተዘጋጁ፣ ጥሪውን እንዲሁ እንደዋዛ ያዩና የተመለከቱ ነበሩ። አምስቱ ግን የተጠሩት ለአጃቢነት፣ የተጠሩት ለሚዜነት፣ የተጠሩት ለማክበር፣ የተጠሩት ሙሽራውን ለማስደሰት እንደሆነ አውቀው የሚያስፈልጋቸውን ሁሉ ይዘው ተዘጋጅተው መብራትም ዘይትም ይዘው ወደ ሙሽራው ቤት ሄዱ ነው የሚለው። ሙሽራው ሙሽራይቱን ሊያመጣ ሂዶ ስለነበረ ሙሽራው ስለዘገየ መንፈቀ ሌሊት ሆነ። ስለዘገየ እነሱ ተኙ።
ከዚያ በኋላ ወጊዜ መንፈቀ ሌሊት ውዋ ኮነ። መንፈቀ ሌሊት በሆነ ጊዜ እነሆ ሁካታ ድንፋታ ሆነ። መጽአ መርዓዊ ጻኡ ተቀበሉ፣ ሙሽራው መጥቷልና ወጥታችሁ ተቀበሉ ተባሉ። እነዚህ 10ሩ የተኙት ሰዎች ተነሱ፣ 10ሩ መብራታቸውን አበሩ። አምስቱ ግን መብራት እንጂ ዘይት ስላልያዙ መብራታቸውን ሲያበሩ በውስጡ በመብራቱ ውስጥ ዘይት ስለሌለው፣ በማሰሮው ውስጥ ወይም በሚያበሩበት በኩራዙ ውስጥ ዘይት ስለሌለው መብራቱን ሲያበሩት ክሩ ከነደደ በኋላ ዘይት ስለሌለው ጠፋባቸው። አምስቱ ዘይት ስለነበራቸው አብርተው ከሙሽራው ጋር ሙሽራውን አጅበው ገቡ። እነዚያኞቹ ሲጠፋባቸው እባካችሁ ዘይት ስጡን አሏቸው። ሀባነ ቅብአ እምቅብክን እስመ ጠፋነ ማኅትዊነ፣ መብራታችን ጠፍቶብናልና ከዘይታችሁ ከፍላችሁ ስጡን ሲሏቸው ኢያክል ለነ ወለክን፣ ለእኛና ለእናንተ አይበቃም፣ ሂዱና ወደ ሱቅ ዘይት ገዝታችሁ ኑ ብለው ላኳቸው። ሙሽራው ሲመጣ እነሱ ዘይት ሊገዙ ሲሄዱ የተዘጋጁት ሙሽራውን አጅበው ወደ ጫጉሎ ቤት ገቡ። እነዚያ ዘይት ሊገዙ ሲሄዱ ጫጉላ ቤቱ ተዘጋ፣ ዘበኛ ቆመበት። ዘይት ገዝተው ተመልሰው ሲመጡ ዘበኛው አገዳቸው። ባለቤቱ ተጠየቀ፣ አላውቃችሁም፣ አንድ ሰዓት ከኔ ጋር መቆየት አልቻላችሁምና አላውቃችሁም ብሎ መለሳቸው ይላል። እንግዲህ ይሄ በምሳሌነት የተቀመጠ ሁላችንም ሊያስተምር የሚችል፣ ሁላችንም የምንማርበት፣ ሁላችንም የምንዘጋጅበት አስፈላጊ የሆነ መድኃኔ ዓለም ክርስቶስ በሕይወታችን ለውጥ እንድናመጣ እንድንዘጋጅ ተዘጋጅተን እንድንጠብቀው ያስተማረበት ዋና ርዕስ ነው። ከመጀመሪያው ጀምረን ስንመለከት ሙሽራውን ሊቀበሉ የወጡ 10 ቆነጃጅት፣ መንግሥተ ሰማያት ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። 10ሩም ሙሽራውን ለመቀበል ወደ ሰርጉ ቤት ለመግባት፣ በሰርጉ ለመታደም፣ ደስተኛ ለመሆን፣ አብሮ ለመዘመር፣ አብሮ ለመብላት፣ አብሮ ለመጠጣት፣ የሙሽራው ደስታ ተካፋይ ለመሆን የተጠሩ ናቸው። ችግሩ ጥሪውን የመቀበልና ያለመቀበል፣ የመዘጋጀትና ያለመዘጋጀት ጉዳይ ነው። ከአምስቱ አምስቱን የለያቸው። ተጠርተዋል፣ ወደ ሰርጉም መጥተዋል። ነገር ግን የዝግጅት ጉዳይ አምስቱ ሲገቡ አምስቱን እንዳይገቡ አደረጋቸው ነው የሚለው። ይሄ እንግዲህ በምሳሌነት የተገለጸ ጉዳይ ነው። ሙሽራ የተባለው መድኃኔ ዓለም ክርስቶስ ነው። 10ሩ ቆነጃጅት የተባሉት ደግሞ 10 በእኛ አገር አቆጣጠር በኢትዮጵያ ቁጥር 10 ፍጹም ቁጥር ነውና ፍጹም ምዕመናን በ40 ቀንና በ80 ቀን የተጠመቁ የክርስቶስ አባል የሆኑ ከሥላሴ የተወለዱ ወደ ክርስትናው ዓለም የገቡ ሙሽራውን ለመቀበል ሲጠባበቁ የነበሩ ለዚያ ጥሪ የተጠሩ ማለት ነው። 10ሩ ደናግል የተባሉት ምዕመናን በሙሉ ናቸው። ሁሉም ሙሽራውን ለመቀበል ተጠርተዋል። ነገር ግን አምስቱ የተባሉት በዚህ ዓለም ሲኖሩ ሙሽራው እንደሚመጣ አውቀው ወደዚያ ከሙሽራው ጋር ወደ ሰርጉ ቤት እንደሚገቡ አውቀው ወደ ሰርጉ ቤት ለመግባት ምን እንደሚያስፈልጋቸው ተረድተው ራሳቸውን ያዘጋጁ፣ በራሳቸው የቆሙ፣ ያልሰነፉ፣ የሙሽራውን መምጣት ሲጠባበቁ የነበሩ ምዕመናን ናቸው። አምስቱ ደግሞ በ40 ቀንና በ80 ቀን ተጠምቀው ሃይማኖታቸውን ይዘው ምግባር ያልሰሩ፣ የሙሽራውን መምጣት ያላወቁ፣ እንዲሁ ቢመጣም ተጋፍተን እንደ ማንኛውም እንገባለን ብለው የሚያስቡ፣ የመንግሥተ ሰማያት ጣዕምና የወንጌል ሕግ ያልገባቸው እንዲሁ በዘልማድ የሚኖሩ ሰዎች ናቸው። ስለዚህ ምን አለ? 10ሩም ነው የተጠሩት። አምስቱ መብራት እንጂ ዘይት አልያዙም። አምስቱ ደግሞ መብራታቸውንና ዘይታቸውን ይዘው ነበር። ማለት መብራት ማለት ሃይማኖት ነው። ዘይት ማለት ምግባር ነው። ሃይማኖት አላቸው፣ ግን ያን ሃይማኖታቸውን በስራ አልገለጹትም። ሃይማኖት በስራ ካልተገለጸ ሃይማኖት ሊሆን አይችልም። ሃይማኖተኛ ነኝ ማለት አይቻልም። ሰው አማኝ ከሆነ በስራ መግለጽ አለበት። ክርስቶስ ሰው እንደሆነ፣ እግዚአብሔር አምላካችን ወደዚህ ዓለም እንደመጣ ሰው እንደሆነ፣ ለእኛ ሲል ራሱን መስዋዕት አድርጎ እንደሰጠ፣ ስጋውን ቆርሶ ደሙን አፍሶ ብሉኝ እንዳለ ካመነ ያ ሰው የክርስቶስን ስጋ ሲበላ ደሙን ሲጠጣ፣ አስራት በኩራት ሲያወጣ፣ ሲጾም፣ ሲጸልይ፣ ሲሰግድ፣ ሌላም ሌላ ስራ ሲሰራ መታየት አለበት። ያመነበትን በተግባር ሲገልጸው። እነዚህ ግን እናት አባቶቻቸው በ40 ቀን በ80 ቀን ወደ ቤተ ክርስቲያን ወስደው አስጠምቀዋቸዋል። ወደ እምነቱ ገብተዋል። ግን እምነታቸውን በአግባቡ ያልገለጹ፣ በስም ብቻ የሚጠሩ፣ በስም ክርስቲያን የሆኑ፣ ሃይማኖት አለን የሚሉ፣ ሃይማኖታቸውን ያልገለጹ፣ ስለ ሃይማኖታቸው ያልተማሩ፣ በሃይማኖታቸው ጸንተው መኖር ያልቻሉ፣ እንዲሁ በዋዛ በፈዛዛ የኖሩ ሰዎች ናቸው። አምስቱ ደግሞ በ40 ቀን በ80 ቀን ከተጠመቁ በኋላ ያን ጥምቀት አክብረው በየጊዜው በስርዓት በሕግ የኖሩ፣ አስራት በኩራት የሚያወጡ፣ ስጋውን ደሙን በየጊዜው የሚቀበሉ፣ ሕገ እግዚአብሔርን ጠብቀው የሚያስጠብቁ፣ በጥቅሉ መሞታቸውን አውቀው ከሞት በኋላ ትንሣኤ እንዳለ ተረድተው ከሙሽራው ጋር የሚገቡበት መንግሥተ ሰማያት የተባለ ጫጉላ እንዳለ አውቀው ራሳቸውን ሲያዘጋጁ የነበሩ፣ በሃይማኖት ላይ ምግባር የጨመሩ፣ ፍቅር የጨመሩ፣ ሌላም ሌላ ስራ ሲሰሩ የነበሩ ሰዎች ናቸው። ሙሽራ የተባለው መድኃኔ ዓለም ክርስቶስ ነው። ሰርጉ የዚህ ዓለም ማለፍ ነው። ተኝተው በመሸ ጊዜ ተኙ ማለት አስሩ በሙሉ ምዕመናን በሙሉ በሞት ይወሰዱና ያርፋሉ። መንፈቀ ሌሊት ሲሆን ሙሽራው መጣ ማለት መድኃኔ ዓለም ክርስቶስ ይህ ዓለም በሚያልፍበት ጊዜ ወዳጆቹን ክብሩን ለማውረስ፣ ባላመኑበትና ባላወቁት ደግሞ ለመፍረድ፣ የመጨረሻውን ዘላለማዊውን ፍርድ ለመፍረድ ወደዚህ ዓለም መምጣቱን የሚገልጽ ነው። ስለዚህ አምስቱ ሙሽራው ክርስቶስ እንደሚመጣ መንግስቱን እንደሚያወርሳቸው መስክሮ ወደ እርሱ ወደ ጫጉላው ወደ መንግስተ ሰማያት እንደሚያስገባቸው አውቀው በዚህ ዓለም ዘመናቸውን ያላባከኑ፣ ምግባርና ሃይማኖትን አጣጥመው አዋህደው የሰሩ፣ ሃይማኖታቸውን በምግባር የገለጹ፣ ከሚበሉት ከፍለው ለተራበ ሲያበሉ የነበሩ፣ ከሚጠጡት ከፍለው ለተጠማ ሲያጠጡ የነበሩ፣ ያዘነውን የሚያረጋጉና በአጠቃላይ የዚህ ዓለም ሀብት ንብረት፣ ገንዘብ እንደሚያልፍ እንደሚጠፋ በጊዜ እንደሚወሰን አውቀው በዚህ በኃላፊው ገንዘብ የማያልፈውን ዓለም የገዙና ከእግዚአብሔር ጋር የተወዳጁ፣ እግዚአብሔር አምላካችን በትክክል ሞልቶ የሚያያቸውና ወደ ሰርጉ ቤት አብረው እንዲሄዱ የፈቀደላቸው ምዕመናን ናቸው። ስለዚህ ሰርጉ የተባለው የዚህ ዓለም ማለፍ ነው። ሙሽራ የተባለው ክርስቶስ ነው። እነዚያ መብራት እንደጠፋባቸው ሁሉ መድኃኔ ዓለም ክርስቶስ ሲመጣ ሃይማኖት ብቻ ስለማያድን ምግባር ስለሚያስፈልግ፣ እሱም የጠየቀው ስድስት ነገር ስላለ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም። ምክንያቱም ሃይማኖት እኮ ነበራቸው እነዚያ ሰዎች። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ ብታሰር አላስፈታችሁኝም ያላቸው ያመኑትን ነው። ያላመኑትማ ለጥያቄ አይቀርቡም። ግን እነዚህ ሰዎች አምነው የተራበውን በሃይማኖታቸው ስላላበሉ፣ የተጠማውን ስላላጠጡ፣ በቤታቸው እንግዳ ስላላስተናገዱ፣ የተጣላውን ስላላስታረቁ፣ የታመመውን ስላልጠየቁ፣ የታሰረውን ዋሱ ነው ስላላስፈቱ፣ በአጠቃላይ በሕይወታቸው ለራሳቸው እንጂ ለሌላ ስላልኖሩ፣ ሃይማኖታቸውን ባላግባቡ ስላልገለጹ ነው። መድኃኔዓለም ክርስቶስ በሚመጣ ጊዜ ምን አለ? አላውቃችሁም ብሎ ያሰናብታቸዋል ይላል። እና አምስቱ የተባሉት አምነዋል፣ ግን አምነው የእምነት ስራ ያልሰሩ ናቸው። እነዚህኞቹ ደግሞ አውቀው በአግባቡ የኖሩ በስርዓት የኖሩ ናቸው። የተዘጋጁት ወደ ሰርጉ ቤት ገቡ ይላል። እንግዲህ ሙሽራ የተባለው መድኃኔዓለም ክርስቶስ ነው። አጃቢዎቹ ምዕመናን ናቸው። ሰርጉ የዚህ ዓለም ማለፍ ነው። መድኃኔዓለም ክርስቶስ መንፈቀ ሌሊት ሲሆን መጣ ማለት የዓለም በሚያልፍበት ሰዓት መድኃኔዓለም ክርስቶስ ሲመጣ የተዘጋጁት ምዕመናን ከመላእክት ጋር እየዘመሩ ሙሽራውን አጅበው ክርስቶስን መስለው ፀሐይ ከፀሐይ ሰባት እጅ አብርተው መላእክት እየዘመሩላቸው እያሸበሸቡላቸው መድኃኔዓለም ክርስቶስ ኑ እናንተ የአባቴ ወገኖች የአባቴ ወዳጆች ዓለም ሳይፈጠር የተዘጋጀላችሁን መንግስቱን ውረሱ የሚለውን ቃል ቃለ ሕይወት የሕይወት ቃል ሰምተው ከሱ ጋር ወደ መንግስቱ የገቡ ናቸው። ይሄ እንግዲህ በምሳሌ የተነገረ ሲሆን የተዘጋጁት ወደ ሰርጉ ቤት ገቡ። በምን የተዘጋጁት? ለሰርጉ የሚገባውን ለሙሽራው የሚገባውን ያደረጉ።
የመግቢያ ካርድ ያላቸው፣ የወረቀት ጥሪ ያላቸው፣ እውቅና የተሰጣቸውና በእውቅና ማለፍ የሚችሉ ወደ ሰርጉ ቤት ገቡ አለ። የሰርጉ ቤት የተባለችው ሙሽራው መድኃኔዓለም የሚኖርባት መንግስቱ መንግስተ ሰማያት ናት። ማንም የማይገባባት፣ ሙሽራውን ያከበረ የሚገባባት፣ በሙሽራው ሕግ የኖረ የሚገባባት፣ ዘይት ያለው፣ ምግባር ያለው፣ ቅድስና ያለው፣ ንጽህና ያለው፣ ራሱን በንጽህና በቅድስና ያዘጋጀ ሰው የሚገባባት ያቺ የሙሽራው ጫጉላ የተባለች ሁላችንም ደጅ የምንጸናባት፣ ሁላችንም ተስፋ የምናደርጋት፣ ሁላችንም ከሙሽራው ከመድኃኔዓለም ጋር እንገባለን ብለን ተስፋ ያደረግናትና የምናደርጋት መንግስቱ መንግስተ ሰማያት ናት። ስለዚህ እዚህ ላይ የሚያሳየን ምዕመናን ማየትና መረዳት ያለብን በመዘጋጀትና ባለመዘጋጀት ያለ ልዩነት፣ ሰው በዚህ ምድር ሲኖር ባለመዘጋጀቱ ለችግር ተላልፎ እንደሚሰጥ፣ ለበሽታ ተላልፎ እንደሚሰጥ፣ ትዳሩ እንደሚፈርስ፣ ወዳልሆነ አቅጣጫ እንደሚሄድ ሁሉ በዚያኛውም ዓለም ቢሆን የሰው ልጅ እግዚአብሔር እንደሚመጣ መጀመሪያ እግዚአብሔር ሰው እንደሆነ አውቆ ተረድቶ በኋላም ለሱ ብሎ ስጋውን እንደቆረሰ ደሙን እንዳፈሰሰ ሰው እንደሆነ እንደተሰቀለ አውቆ ያን ክርስቶስ ያፈሰሰውን ስጋ ለእኔ ነው ብሎ አምኖ ካልወሰደ፣ ካልተጠመቀ፣ በክርስቶስ አምላክነት ካላመነ፣ የተደረገለትን ካላወቀ እንዲሁ ሰው መሆኑ ብቻ ወደ ሰርጉ ቤት ወደ መንግስተ ሰማያት ስለማያስገባው በቸለልተኛነት መኖር እንደሌለብን ተዘጋጅተን መኖር እንዳለብን የሚያስረዳ የሚያሳይ ጉዳይ ነው። የተዘጋጁት ከሱ ጋር ወደ ሰርጉ ቤት ገቡ። አሁን ይህን ነው ማየት ያለብን። ታዲያ እኛ ይሄ ዕድል ሲመጣልን እውነት ከሙሽራው ጋር ወደ ሰርጉ ቤት መግባት እንችላለን ወይ? ዝግጅት አለን ወይ? ተዘጋጅተናል ወይ? በእውነት ንስሐ ገብተናል ወይ? በእውነት ችግራችን አስወግደናል ወይ? ዘይት አለን ወይ? መብራቱን እንዳይጠፋብን ዘይቱን አዘጋጅተናል ወይ? የሚለውን በደንብ ማየትና መረዳት መገንዘብ ይኖርብናል። የሉቃስ ወንጌል ምዕራፍ 12 ቁጥር 36 ላይ እንዲህ ብሎ ይናገራል። ወይኩን ቅኑተ ሐቁየክሙ፣ ወገባችሁ በንጽህና ዝናር የታጠቀ ይሁን። ወህትወ ማዕትዊክሙ፣ መብራታችሁም የበራ ይሁን። ወኩኑ ከመ እደው እለ ይጸንዑ እግዚኦሙ እስከ ያቱም ከብካብ፣ ከሰርግ ቤት እስከሚመጣ ድረስ ጌታቸውን እንደሚጠብቁ ሰራተኞች ሁኑ። ወመጺኦ ጎርጊዶ ያርኅዎሙ፣ መጥቶ ባንኳኳ ጊዜ ይከፍቱለታል። አሚሃ እሙንቱ አግብርት፣ እነዚያ ሰራተኞቹ ይከፍቱለታል። ከዚያ በኋላ እሱ ወገቡን ታጥቆ በመካከላቸው እየተመላለሰ ያገለግላቸዋል። እንደዚህ ሲያደርጉ የተገኙ ሰራተኞች ንዑዳን ክቡራን ናቸው። ብፁዓን እሙንቱ አግብርት እለ ከመዝ ይረክቦሙ እግዚኦሙ። ጌታቸው እንዲህ ሲያደርጉ በ3 ሰዓትም ይምጣ በ2 ሰዓትም ይምጣ ከሰርጉ ተመልሶ ወደ ቤቱ እስከሚመጣ ድረስ በሩን ዘግተው የጌታቸውን መምጣት የሚጠባበቁ ያልተኙ እንቅልፍ ያልወሰዳቸው ሰዎች እነሱ ንዑዳን ክቡራን ናቸው። ስለዚህ እናንተም ወገባችሁ የታጠቀ መብራታችሁ የበራ ይሁን፣ ከሰርግ እስከሚመለስ ድረስ ጌታቸውን እንደሚጠብቁ ሰራተኞች አገልጋዮች ሁኑ ብሎ ይነግረናል። ይህ የሚያሳየው እንግዲህ ምንጊዜም የሰው ልጅ ተስፋው በዚህ ምድር ስላልሆነ ሰማያዊት ዓለም ስላለችው ገና የሚመጣ የምንዘምርለት የምናጅበው ወደ ጫጉሎ ቤት የሚወስደን የሚያስገባን ሙሽራ እንዳለ አውቀን ያን ሙሽራ መቼ እንደሚመጣ ስለማይታወቅ ምንጊዜም ዝግጁ ሆነን መጠበቅ እንዳለብን ነው የሚያሳየው። ምንጊዜም ዝግጁ ሆነን በ2 ሰዓት ይምጣ በ3 ሰዓት ይምጣ እንዲሁ በፈለገው ሰዓት ሲመጣ ከእንቅልፋቸው ነቅተው ወገባቸውን ታጥቀው ባንኳኳ ጊዜ በሩን ከፍተው የሚያስገቡት እነዚያ ሰራተኞች ንዑዳን ክቡራን ናቸው። ከዚያ በኋላ እሱ ደግሞ በፈንተው ገብቶ ወደ ጫጉላ ቤት ወደ መንግሥተ ሰማያት አስገብቶ ወገቡን ታጥቆ በመካከላቸው እየተመላለሰ ያገለግላቸዋል ብሎ ይናገራል። ስለዚህ አሁን የሚያሳየን መድኃኔ ዓለም ክርስቶስ ወደዚህ ዓለም በሚመጣበት ጊዜ የሰው ልጅ ተኝቶ አንቀላፍቶ፣ በዝሙት ተኝቶ፣ በስርቆት ተይዞ፣ በኃጢአት እንቅልፍ ተይዞ ከማይነቃበት ደረጃ ደርሶ እሱ በመጣ ጊዜ ከሱ ጋር እንዳይገባ ድንዛዜ ይዞት እንቅልፍ ይዞት ንቃት ተለይቶት እንዳይገኝ አሁኑኑ መድኃኔ ዓለም ክርስቶስ ሙሽራውን መጠባበቅ እንዳለብን፣ ዘይታችንና መብራታችን አዘጋጅተን መጠበቅ እንዳለብን፣ መድኃኔ ዓለም ክርስቶስ የሚመጣበት ጊዜ ስለማይታወቅ ምንጊዜም ዝግጆች ሁነን መጠበቅ እንዳለብን የሚያሳይ የሚያስረዳ ኃይለ ቃል ነው። ራዕየ ዮሐንስ ምዕራፍ 19 ቁጥር 7 ላይም ይህ ኃይለ ቃል ተጽፏል። ለንትፈሣሕ ወንትሐሠይ ይላል። ደስ ይበለን፣ እልል እንበል፣ ወነሀብ ሎቱ ስብሐተ፣ ለእሱም ምስጋና እናቅርብ። እስመ በጽሐ መርዓ በግዑ፣ የበጉ ሰርግ ደርሷልና። ወድሉት ይእቲ መርዓት ወመርዓት ይእቲ ድሉት፣ ሙሽራይቱም ተዘጋጅታለች። ወተውህባ ላቲ ሜላተ ብርሃን፣ ለእሷም የብርሃን ሸማ፣ የብርሃን ሜላት ካባ ሸማ ተሰጥቷታል። ዘውእቱ ጽድቆሙ ለቅዱሳን፣ ይሄም የብርሃን ሸማ የተባለው የቅዱሳን ጽድቃቸው መልካም ስራቸው ነው ይልና ወይቤለኒ ጸሐፍ፣ እንዲህ ብለህ ጻፍ አለኝ። ብፁዓን እለ ተጸውዑ ውስተ በዓለ መርዓ በግዑ፣ ወደ በጉ ሰርግ የተጠሩ እነሱ ንዑዳን ክቡራን ናቸው። የበጉ ሰርግ የተባለው የመጀመሪያ በጉ በቀራንዮ አደባባይ በመስቀል በተሞሸረ ጊዜ ሥጋውን አፍሶ ደሙን ቆርሶ ለእኛ ደስታ ሆኖ ፍሪዳ ሆኖ ብሉ ጠጡ ብሎ የሰጠን ወደዚያ ሰርግ የገባ ማለት በ40 ቀን በ80 ቀን ከተጠመቀ በኋላ ሥጋውን የበላ ደሙን የጠጣ ከክርስቶስ ጋር ተሞሽሮ የክርስቶስ ሙሽራ ሆኖ የሚኖር እሱ ንዑድ ክቡር ነው ይላል። የክርስቶስ ሙሽራ ሆኖ ለመኖር ወደ በጉ ሰርግ መግባት፣ ወደ በጉ ሰርግ የገባው ሁሉ ደግሞ ንዑድ ክቡር ነው ብሎ ይናገርና ወዝውእቱ ቃለ ጽድቅ ውእቱ ዘእግዚአብሔር፣ ይህም ቃል እውነት ነው፣ እግዚአብሔር የተናገረው ቃል ነው ብሎ ይናገራል። ስለዚህ የበጉ ሰርግ ደርሷልና ሙሽራይቱም ተዘጋጅታለችና ደስ ይበለን ብሎ ይናገራል። ምዕመናን፣ መቼም እንደ መጽሐፍ ቅዱስ አገላለጽ ከሆነ የበጉ ሰርግ ነው የሚል፣ በዚህ ምድር የተዳረ የእንስሳ ሰርግ፣ በግ የተባለ የእንስሳ ሰርግ የለንም። በግ የተባለው ዮሐንስ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት ያስወገደና የሚያስወግድ የእግዚአብሔር በግ ብሎ የመሰከረለት፣ ራሱን በቀራንዮ አደባባይ መስዋዕት አድርጎ ያቀረበ፣ ራሱን ያረደ፣ ራሱን ያወራረደ፣ ለሕይወት ለእኛ ተላልፎ የተሰጠ፣ ሁላችንም በዚያ በበጉ ደም የከበርንበት፣ በዚያ ሙሽራነት ሁላችንም የመንግሥተ ሰማያት እጮኞች የሆንበት፣ ወደዚያ ሰርግ ለመግባት የታደልንበት መድኃኔ ዓለም ክርስቶስ በጉ የተባለው ራሱን ለዓለም መስዋዕት አድርጎ የሰጠው፣ ደሙን ያፈሰሰው፣ ሥጋውን የቆረሰው ለዓለም ቤዛ የሆነው መድኃኔ ዓለም ክርስቶስ ነው። ያ ደርሷልና ደስ ይበላችሁ አለ። ለእናንተ ደስታ ነው ያ ሰርግ፣ የምትደሰቱበት ነው፣ የምትከብሩበት ነው፣ ብፁዓን የምትባሉበት ነው። ሙሽራይቱ ተዘጋጅታለች፣ የብርሃን ልብስ ለብሳለች፣ ሁሉ ነገር ተሰጥቷታል። ወደዚያ ሰርግ የሚገባ ሁሉ ደግሞ እሱ ንዑድ ክቡር ነው ብሎ ይናገራል። መጀመሪያ ላይ የተዘጋጁት ወደ ሰርጉ ቤት ገቡ ተብሏል። አሁን ደግሞ ከተዘጋጀን ወደዚያ መግባት ስለምንችል፣ የሚከለክለን ስለሌለ፣ ዘበኛ ስለማይቆሙበት፣ ሁሉም ሰው ተዘጋጅቶ ራሱን አውቆ መግባት ከቻለ የሚከለክለው ስለሌለ ደስ ይበላችሁ ብሎ ይናገራል። ስለዚህ ይህ የሚያሳየን መዘጋጀት እንዳለብን፣ ተዘጋጅተን መጠበቅ እንዳለብን፣ ሥጋውን እየበላን ደሙን እየጠጣን ከሱ ጋር ተዋሕደን በሱ ግንድነት እኛ ቅርንጫፍ ሁነን አብበን ለምልመን አፍርተን እንድንገኝ የሚያስረዳ የሚያስገነዝብ ሐሳብና ኃይለ ቃል ስለሆነ የተዘጋጁት ወደ ሰርጉ ከሱ ጋር ገቡ። ታዲያ እኛ ተዘጋጅተናል ወይ? እውነት ወደ ሰርጉ ቤት የሚያገባ እውቅና አለን ወይ? መብራታችን አልጠፋብንም ወይ? ዘይት አለን ወይ?
ቅድስና አለን ወይ? ንጽሕና አለን ወይ? በሕይወት የሚያኖር፣ ወደ ሰርጉ ቤት የሚያገባ፣ ከሙሽራው ጋር የሚያስቀምጥ፣ የሙሽራውን ዝማሬ የሚያሰማ፣ ከሙሽራው ጋር እንድንዘምር እልል እንድንል የሙሽራውን ግብዣ እንድንካፈል የሚያደርግ እውነት ቅድስና ንጽሕና አለን ወይ? ተዘጋጅተናል ወይ? ወይስ በመካከል ሙሽራው ሲመጣ መብራታቸው እንደጠፋባቸው አምስቱ ሰነፎች መብራታችን ይጠፋ ይሆን ወይ? የት ላይ ነው ያለነው ብለን እንድናስብ እንድንዘጋጅና ራሳችን እንድናስተካክል መድኃኔ ዓለም ክርስቶስ ይህን ያስተምረናል፣ ይመክረናል። በማቴዎስ ወንጌል ምዕራፍ 22 ቁጥር 1 ጀምረንም ስንመለከት ይህን ይነግረናል። ትመስል መንግሥተ ሰማያት ብእሴ ዘገብረ ከብካበ ለወልዱ፣ መንግሥተ ሰማያት ለልጁ ሰርግ ያደረገ ሰውን ትመስላለች ይላል። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። ያ ለልጁ ሰርግ ያደረገ ንጉሥ ፍሪዳውን ካዘጋጀ በኋላ፣ ሁሉን ነገር ካመቻቸ በኋላ፣ ወይኑ ከተዘጋጀ፣ ጠጁ ከተዘጋጀ በኋላ ለሰርጉ የሚገቡትን ሰዎች፣ ለሰርጉ የሚጠሩትን ሰዎች ጠራቸውና ሁሉ ነገር ተዘጋጅቷል፣ ልጄን ልድር ነው፣ ፍሪዳው አለ፣ ሁሉ ነገር አለ፣ ልጄን ልድር ነውና በዚህ ቀን እንድትመጡ ብሎ ጠራቸው። እነዚያ ግን ይላል ወእሙንቱሰ ተሐየዩ ወኀለፉ፣ እነዚያ ግን የንጉሡን ሰርግ ንቀው አቃለው ተሐየዩ ወኀለፉ፣ ቸል ብለው ሄዱ። አንዱ እርሻ ስላለኝ ወደ እርሻዬ ልሄድ ነው አለ። አንዱ ወደ ንግዱ ልሄድ ነው አለ። አንዱ ደግሞ የአትክልት ቦታ ስላለኝ እሱን ልቆጣጠር ልሄድ ነው አለ። አንዱ አዲስ ሚስት አግብቻለሁና ወደ እሷ ልሄድ ነው ወይም እሷን ትቼ አልመጣም አለ ብሎ በጥቅሉ ምክንያት ፈጥረው ሁሉም ከሰርጉ ሳይመጡ ቀሩ ይላል። ይህም እንግዲህ ይህንም እንዲህ ካለ በኋላ ሰርጉስ ተዘጋጅቶ ነበረ፣ ፍሪዳው ታርዷል፣ ጠጁ ተጥሏል። ነገር ግን የቀጠርናቸው ያደምናቸው የጠራናቸው ሰዎች አልመጡም፣ አልተገባቸውምና በአደባባይ ያለውን ሁሉ ጠርታቸው አምጡ፣ ግብዣው መበላት አለበት ብሎ ሌሎቹ እንዲጠሩ አደረገ ይላል። ይሄ ሁሉ የሚያሳየን ሰርግ እያለ የሚናገረው የዚህን ዓለም ሰርግ አይደለም። በእርግጥ በዚህ ዓለም ሰርግ ያስፈልጋል። ሰዎች ትውልድ የሚያስቀጥሉበት፣ ራሳቸውን የሚያውቁበት፣ ትዳር የሚመሰርቱበት ትልቅ ሀብት ትልቅ ጸጋ ነው። ግን አሁን እየተነጋገር ነው ያለው ሰርግ እግዚአብሔር አብ ልጁን ድሮ ሁላችንም የጠራበት፣ ዓለም በሙሉ የሚስተናገድበት፣ አጋፋሪ የሌለበት፣ ተዘጋጅቶ ከመጣ መብራትና ዘይት ካለው አዳራሹ ሰፊ የሆነ ሁሉንም የሚያስተናግድ ምግቡ የማያልቅ አለቀበት የማይባል እውነተኛ ንጉሥ ያዘጋጀው ሰርግ ሁላችንም ሊያስተናግድ የሚችል፣ ሁላችንም መመገብ የሚችል፣ ሁላችንም የምንዘምርበት ሰፊ አዳራሽ አለው። ሁላችንም በልተን የምንጠግብበት ብዙ ምግብ ያለው፣ ሁላችንም ጠጥተን የምንረካበት ብዙ መጠጥ ያለው፣ ዝማሬው የማያልቅበት በቅዱሳን መላእክት ዝማሬ ተከቦ የሚኖር እውነተኛው ንጉሥ መድኃኔ ዓለም ክርስቶስ የተዳረበት በቀራንዮ አደባባይ ራሱን ለዓለም ሙሽራ አድርጎ የገለጸበትና ወደዚያ ሰርግ ደግሞ ሁሉ እንዲገባ ጥሪ ያደረገበት ጉዳይ ነው። ስለዚህ ይህ ሰርግ ለእያንዳንዳችን ለምእመናን ተዘጋጅቷል። እንደምታውቁት በዓለም ያለው ሰርግ የተወሰኑ ሰዎች ነው የሚታደሙበት፣ የሚጠሩበት፣ የሚጋበዙበት። ለምን ዓለምን ጠርቼ ልመግብ ቢል በዚህ ዓለም ያለ ሰው አይችልም። ሲቀጥልም ደግሞ ሰው ይመርጣል። ባለሀብት ከሆነ ባለሀብቱን፣ ዘመዱን፣ የሚያውቀውን አካባቢውን ለሰርጉ ይበቃል ይሆናል ያለውን ነገ ይጠራኛል የሚለውን ሌላም ሌላ የሚያደርግለትን ነው። መድኃኔ ዓለም ክርስቶስ ግን ሙሽራ የሆነው ለሁሉም ነው። ምናልባት ጥሪውን አንቀበልም ብሎ ቸለልተኛ ሆኖ ካልሄደ በቀር፣ ካልናቀው በቀር፣ ዝግጅት ካላነሰው በቀር ለሙሽራው አጃቢ ሆኖ ከቀረበ ምግባርና ሃይማኖትን አከናውኖ በንጽህና በቅድስና ጸንቶ ንስሐ ገብቶ ራሱን ለዚያ ቅድስና አዘጋጅቶ ከመጣ ለሁሉም የተዘጋጀ ሰርግ፣ ሁሉም በልቶ የሚጠግብበት፣ ጠጥቶ የሚረካበት፣ ተደስቶ የሚኖርበትና አንድ ጊዜ ወደ ሰርጉ ጫጉላ ከወጣ ከገባ የማይወጣበት፣ ከወጣም ደግሞ የማይገባበት ለዘላለም ደስተኛ ሆኖ በማያቋርጥ ዝማሬ የሚኖርበት እንደዚህ የዓለም ሰርግ ለአንድ ቀን ለሁለት ቀን ተበልቶ ተጠጥቶ የሚያቋርጥ ምግብ የሌለው ለዘላለም የሚበቃ ምግብ ያለው፣ ሙሽራው ደግሞ የማያረጅ ሙሽራ፣ ለዘላለም ሙሽራ ሆኖ የሚኖር፣ ሁልጊዜም የሚያስደስት ሙሽራ፣ ሌላውን እያደሰ እሱ በአዲስነት የሚኖር፣ ሌላውን እየቀደሰ እሱ በቅድስና የሚኖር፣ ሌላውን እያከበረ እሱ በክብር የሚኖር፣ ሁልጊዜ በቤቱ ሁሉ ያለው በደስታ የሚኖር ሙሽራ የጠራው ጥሪ ነው። ይህን ጥሪ ግን የመቀበል ጉዳይ የኛ ጉዳይ ነው የሚሆነው። 10ሩም ተጠርቶ አምስቱ ግን ለጥሪው በአግባቡ ስላልመጡ በሩ ተዘጋባቸው ነው የሚለው። በሩ ተዘጋ ይላል። ስለዚህ ምዕመናን በሩ ሳይዘጋብን ከተዘጋጁት ጋር ልንቆጠር ያስፈልጋል። ወደ ሰርጉ ለመግባት የግድ መዘጋጀት ያስፈልጋል። እውነት ነው። በዚህ ምድር ወደ ቤተ ክርስቲያን መምጣት እንችላለን፣ ስጋውን መብላት እንችላለን፣ ደሙን መጠጣት እንችላለን፣ መስለን መኖር እንችላለን። ግን እሱ አይጠቅመንም። እውነተኛው ሙሽራ መድኃኔዓለም ክርስቶስ በሚመጣ ጊዜ፣ ማስመሰል በማንችልበት አደባባይ በቆምን ጊዜ እንዳይቸግረን እንዳይከብደን አሁኑኑ መዘጋጀት፣ የጎደለንን መሙላት፣ የጠፋውን ቀድመን ማዘጋጀት። ሙሽራው ሲመጣ አይደለም ዘይት መፈለግ ያለብን። ምክንያቱም ሙሽራ ሲመጣ ምግብ አይዘጋጅም፣ ቀድሞ ነው የሚዘጋጀው። ሙሽራ ሲመጣ ልብስ አይታጠብም፣ ቀድሞ ነው ሙሽራው ከመምጣቱ በፊት ልብስ የሚታጠበው የሚተኮሰው። ልብስ አይገዛም፣ ጫማ አይወለወልም። በአጠቃላይ ሙሽራው ከመምጣቱ በፊት የሰው ልጅ አጃቢ የሆነ ሁሉ ሁሉን ነገር አዘጋጅቶ ሙሽራው ሲመጣ ተቀብሎ ወደ ጫጉላው ማስገባት ነው። አሁን ችግሩ እነዚህ ሰዎች ሙሽራው ሲመጣ የሚፈለገውን ነገር ፍለጋ ሄዱ፣ ጊዜ ያለፈባቸው። ስለዚህ እኛም ቀጠሮ እየቀጠርን እንደነዚህ ቸለልተኞቹ ነን። ነገ እናዘጋጀዋለን፣ ከነገ በኋላ እናዘጋጀዋለን፣ ነገ ስጋውን ደሙን እንቀበላለን፣ ከነገ በኋላ እንዲህ እንላለን፣ አሁን ልጆች አሉን፣ ስራ አለን፣ ወይም ወጣትነታችን አለ እያልን ጊዜ እየቀጠርን ሙሽራው ባላወቅነው ሰዓትና ባልጠረጠርነው ዕለት መጥቶ ወደ ጫጉላ ቤቱ ሲገባ በሩ እንዳይዘጋብን አናውቃችሁም እንዳንባል መዘጋጀት ያስፈልጋል። ምዕመናን የተዘጋጁት ወደ ሰርጉ ቤት ገቡ። የተዘጋጁት ምዕመናን በስርዓት የኖሩት፣ ትዳራቸውን ያከበሩ፣ ለሚስታቸው የታመኑ፣ ለባላቸው የታመኑ፣ ለትዳራቸው የታመኑ፣ ለገቡት ቃል የታመኑ፣ የእግዚአብሔርን ቃል ያከበሩ፣ እሱ ያላፈረባቸው እነሱም ያላፈሩበት፣ ፊት ለፊት እግዚአብሔርን ማየት የሚችሉ፣ የሚያሳፍር ኃጢአት የሌለባቸው፣ በመካከል በር ሆኖ አጥር ሆኖ ኃጢአታቸው ወደ ጫጉላው እንዳይገቡ ያላገዳቸው የተዘጋጁ፣ ሞታቸውን ያወቁና ሲጠባበቁ የነበሩ፣ የክርስቶስን መምጣት የሚጠባበቁት ከክርስቶስ ጋር አብረው ወደ ጫጉላው እንደገቡ የሚያሳይ ነው። ስለዚህ እኛ አብረን ወደ ጫጉላው ወደ መንግሥተ ሰማያት የምንገባበት ጊዜ አለ። አብረን ከሙሽራው ጋር የምንኖርበት፣ የምንበላበት፣ የምንጠጣበት ዓለም አለን። የምንዘምርበት ዝማሬ አለን። ለዘላለም ሙሽራው መድኃኔዓለም ክርስቶስን እያየን ከብረን የምንኖርበት ዓለም አለን። ያንን ግን ለማግኘት መዘጋጀት ያስፈልጋል። የወደቀ መነሳት አለበት። የተሰበረ መጠገን አለበት። የወጣ መግባት አለበት። የተበተነ መሰብሰብ አለበት። ራሱን ማዘጋጀትና ለዚያ እንዲበቃ ማድረግ ይኖርበታል። የተዘጋጁት ነው የተባለው። ዘለን የምንገባበት አይደለም። አታለን የምንገባበት አይደለም። አስመስለን የምንገባበት አይደለም። ምክንያቱም እውነተኛው ሙሽራ ሲመጣ እውነተኞች ብቻ የሚገቡበት የጫጉላ ቤት መንግሥተ ሰማያት ስለሆነ መዘጋጀት ያስፈልጋል። ስንዘጋጅ አጋፋሪ አይቆምብንም። ሰው ከተዘጋጀ ችግር የለበትምና። ስለዚህ የተዘጋጁት ወደ ሰርጉ ቤት ገቡ ተብሏልና እኛም የሰርጉ ቤት አሁንም ተከፍቶ እየጠበቀን ስለሆነ ሙሽራውም የሚመጣበት ጊዜ ስላለ እኛ ተዘጋጅተን መጠበቅ ይኖርብናል። ምክንያቱም ሙሽራው መቼ እንደሚመጣ አናውቅም። ሲመጣ እንዳናፍር፣ ሲመጣ እንዳንዋረድ፣ ሲመጣ መብራት ፍለጋ እንዳንሄድ አሁኑኑ ተዘጋጅተን እንድንጠብቅ ሁላችንም መዘጋጀት፣ ሁላችንም መበርታት፣ ሁላችንም መጽናት ይኖርብናል። ይህን ነው መጽሐፍ የሚያስተምረን። ወድሉዋኒክሙ ሀልዉ በኩሉ ጊዜ፣ ሁልጊዜ ተዘጋጅታችሁ ኑሩ። ድሉዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ። እስመ ኢተአምሩ ጊዜ ይመጽእ ሐዳስ ባለቤት፣ ባለቤቱ የሚመጣበትን ጊዜ አታውቁምና። እመሂ ሰርከ ማታ ሊሆን ይችላል። ወእመሂ መንፈቀ ሌሊት በሌሊት እኩሌታ ሊሆን ይችላል። ወእመኒ ጎሐ ጽባሕ ጠዋት ሊሆን ይችላል። ብቻ ይመጣል። የሚመጣበትን ጊዜ ስለማታውቁ ማታም ቢሆን መንፈቀ ሌሊትም ቢሆን ጠዋትም ቢሆን ተዘጋጅታችሁ ኑሩ። በመጣ ጊዜ ከሙሽራው ጋር ወደ ጫጉላው ትገባላችሁ ነው። እንግዲህ ሰርከ የተባለው ስናረጅ ዘመናችን ሲያልቅ ለማለት ነው። መንፈቀ ሌሊት የተባለው በዘመናችን እኩሌታ ማለት ነው። ጠዋት የተባለው በልጅነት ማለት ነው። ወይም ደግሞ ሰርከ የተባለው ይህ ዓለም ሲያልፍ በስምንተኛው ወይም በመካከል ማለት ነው። ስለዚህ መድኃኔዓለም ክርስቶስ እመጣለሁ ብሏል እንጂ የሚመጣበትን ጊዜና ሰዓት ስለማናውቅ፣ ሞት እንዳለ እናውቃለን እንጂ ሞት መቼ እንደሚመጣ ስለማናውቅ፣ በወጣትነት ሊሆን ይችላል፣ በሕፃንነት ሊሆን ይችላል፣ በሽምግልና ሊሆን ይችላልና ሁልጊዜም አይ ወጣት ነኝ እኔ አሁን ንስሐ አያስፈልገኝም፣ አልሞትም፣ እንደፈለግኩ መኖር አለብኝ ሳንል ሁልጊዜም ከዚህ የተሻለ ሌላ ዓለም ስላለን፣ ከዚህ ዓለም የተሻለ ሌላ ሙሽራ ስላለን ተዘጋጅተን መጠበቅ እንዳለብን፣ ከተዘጋጀን ደግሞ ከሙሽራው ጋር መግባት እንደምንችል ይህ መጽሐፍ ቅዱስ ይነግረናል። ነገር ግን እንደነዚያ እንዳምስቱ ጥሪውን ተቀብለው ለሙሽራው የሚገባውን በአግባቡ ዝግጅት ያላደረጉት ወደ ሰርግ ሂደው የሰርጉ በር ተጠርቶ ተዘግቶባቸው ሲያለቅሱ እንዳየናቸው፣ ወደ ሰርግ ሂደን እንዳንራብ፣ ወደ ሰርግ ሂደን እንዳንጠማ፣ ወደ ሰርግ ሂደን በውስጥ ዝማሬ እየተሰማ በውጭ እንዳናለቅስ፣ የሰርጉ ተካፋይ ከመሆን ወጥተን ድምፁን እየሰማን ወደ ኅብረቱ እንዳንገባ ተከልክለን ሐዘንተኞች እንዳንሆን ለዘላለም በጸጸት ውስጥ እንዳንገባ መዘጋጀትና እንጊዜ ራስን ማዘጋጀት፣ ለራስ ራስን አዘጋጅቶ መጠበቅ እጅግ በጣም አስፈላጊ እንደሆነ ያስረዳናልና በዚያ መንገድ እንድናየው የሚያስረዳ ነው። የተዘጋጁት ወደ ሰርጉ ቤት ከእርሱ ጋር ገቡ ይላል። ስለዚህ ሁላችንም ተዘጋጅተን ከመድኃኔዓለም ክርስቶስ ጋር ወደ ሰርጉ ቤት ወደ መንግሥተ ሰማያት እንድንገባ ለዘላለም ከመላእክት ጋር እየዘመርን እንድንኖር እግዚአብሔር አምላካችን ይርዳን ያግዘን። ወስብሐት ለእግዚአብሔር።